Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ? ሳሚ ነኝ። ለማታውቁኝ የዩቲዩብ ቻናሌ ስም ደግሞ ሳሚ ገነር ይባላል። አርሰናልን የምትወዱ የአርሰናል ደጋፊዎች እንዲሁም ስለ አርሰናል መስማት የሚመቻችሁ አረም እንጠብቃላችሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ነባሮች like፣ share እንዲሁም ደግሞ comment section ላይ ሀሳብ አስተያየታችሁን በመስጠት ይህን ዩቲዩብ ቻናል ሞቅ ደመቅ በማድረግ እንድትተባበሩኝ ስል በአክብሮት ጠይቃለሁ። ዛሬ እንግዲህ ተመልሰናል። በመጨረሻው የ pre-season ጨዋታ አርሰናል በኤምሬትስ ስቴዲየም ክለብ አትሌቲክን አስተናግዶ ነገ ከቀኑ 5 ሰዓት የሚጫወት ይሆናል። ስለዚህ ጨዋታ ቅድመ ጨዋታ ቪዲዮ ለመስራት ነው የግል አስተያየቴን እንዲሁም prediction score፣ prediction lineup፣ ግምታዊ አሰላለፍና የውጤት ግምት የተካተተበት ቪዲዮ ነው ማለት ነው። ይሄ please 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 ዩቲዩብ ቻናላችን ያው ቆየት ብዬ ስለመጣው view ቀንሷል እና ለዩቲዩብ አልጎሪዝም እንዲጠቅመን like በማድረግ ቪዲዮ እንድትጀምሩ ስል በአክብሮት ጠይቃለሁ። ወደ ዋናው ቪዲዮ ከመግባቴ በፊት ወደ ጥሩ ዜና በመንገር ነው የምጀምረው። እሱም ኢታን ንዋኔሪ በልጅነት ክለቡ አርሰናል የሚያቆየውን አዲስ የረጅም ዓመት ኮንትራት ተፈራረመ። እንኳን ደስ አላችሁ አርሰናላውያን፣ እንኳን ደስ አላችሁ ሁላችሁ ማለት ነው። ይህን ውል መፈረሜ ለእኔ ሁሉ ነገር ማለት ነው ሲል መጋቢት ወር ላይ 18 ዓመቱን ያከበረው የእንግሊዝ under 21 ተጫዋች ተናግሯል። ንዋኔሪ በ2022 በ15 ዓመት ከ181 ቀን ለመጀመሪያ ጊዜ የፕሪሚየር ሊግን ጨዋታ በማድረግ የፕሪሚየር ሊጉ በእድሜው ትንሹ ተጫዋች እንዲሆን አድርጎታል። እንደምታውቁት ደግሞ ያቺ የምትደብረን ክለብ ማንቸስተር ዩናይትድ እንዲሁም ቸልሲ፣ ባየር ሙኒክ የልጁ ፈላጊዎች እንደነበሩ ሁላችሁ የምታውቁት ነው። በስተመጨረሻ ግን ኢታን ንዋኔሪ "I'm from North London and I'll play for North London" ብሎ ፊርማውን ለአርሰናል አውሏል ማለት ነው። ስለ ዛሬ ቪዲዮ ስመጣ ስለ አርሰናል የመጨረሻው የ pre-season ጨዋታ የግል አስተያየቴን ለመስጠት ነው የመጣሁት። እውነት ለመናገር ያው ይሄ ጨዋታ የመጨረሻው የ pre-season ጨዋታ እንደመሆኑ መጠን አርቴታ የራሱን best 11 ልናይ የምንችልበት አጋጣሚዎች ነገ አሉ ማለት ነው። በግሌም at least 85% የዋና team የአርቴታን best 11 at least 85%ቱ ከ best 11 የተውጣጣ እንዲሆን እፈልጋለሁ። ምክንያቱም የመጨረሻ የ pre-season ጨዋታ ነውና እዚህ ጨዋታ ላይ ዋናውን team ኣችንን ምን ያህል collab አድርጓል የሚለውን ነገር ማየት እፈልጋለሁ። ነገር ግን ስለ pre-season ጨዋታ ስናወራ ያለፉት የሁለት የ pre-season ጨዋታዎች በግሌ ትንሽ ጥርጣሬን ጫር አድርጎብኝ ያለፉ ሆኗል። ምክንያቱም ይሄ ምንድን ነው፣ ከስፐርስ ጋር ያደረግነውን ጨዋታ 1-0 በሆነ ውጤት ተሸንፈን እንዲሁም ባለፈው ቪያሪያልን ሜዳችን ላይ አስተናግደን እሱንም ጨዋታ 3-2 በሆነ ውጤት ተሸንፈናል። It's not ስለ ውጤቱ ብቻ አይደለም ተሸንፈን መውጣታችን ሳይሆን ሁለቱ ጨዋታ ላይ የነበረው in general የቡድኑ እንቅስቃሴ እኔ ብዙም አላስደሰተኝም። ስለነሱ አንዳንድ ነገር ለማለት እወዳለሁ። በመጀመሪያ የቡድናችን የማጥቃት እንቅስቃሴ በፊት ላይ ችግር እንዳለበት እናውቃለን። Especially chance create ማድረግ የተሳነው፣ ብዙ የግብ እድል መፍጠር የማይችል፣ ብዙ የግብ እድል ቢፈጥር እንኳን እሱን ወደ ጎልነት መቀየር የሚችል 9 ቁጥር የለውም ሲባል ላለፉት 4 ዓመታት ሲታማ የቆየው አርሰናል ዘንድሮ ካዝናውን ጎርጎር አድርጎ ያው ቪክቶር ዮኬሬዝን የጎል ማሽን ተብሎ በሙሉ የአውሮፓ ካሉ ትላልቅ ሊጎች መካከል ያው የፖርቹጋል ሊግን እንደ ትልቅ ሊግ እንደ አምስቱ top ሊጎችን ባናየው፣ ነገር ግን ያለው ሪከርድ ሰቅጣጭ እንደሆነ ታውቃላችሁ። ያው እሱን አስፈርመናል። ነገር ግን የባለፈው ጨዋታ ላይም ከስፐርስ ጋርም ተቀይሮ የተወሰኑ ደቂቆችን አግኝቶ ነበረ እና ይህ ነገር ብዙም አመርቂ ሆኖ አላየነውም። እሱም በእኔ በኩል አርቴታ ለዚህ ተጫዋች የሚሆን game plan ማዘጋጀት አለበት። ምክንያቱም ከዚህ በፊት እንደሚጫወተው possession ን control አድርጎ መጫወት፣ dominant አድርጎ የተለመደችውን routine pass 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 አድርገው በ build up መነሳት ብቻ ሳይሆን አንዳንዴ በ long pass ም ተጫዋቹ ከተከላካዮች ጀርባ ያለውን ክፍተት እያዩ ኳሶቹን ለተጫዋቹ ማድረስ መቻል አለባቸው። I know ተጫዋቹ ማስቆጠር የሚችል ገዳይ አጥቂ እንደሆነ፣ ነገር ግን የባለፈው ጨዋታ ላይ እርሱ ከቡድኑ ተነጥሎ ነበር ያየነው። So የባለፈው ጨዋታ ሁለቱንም ጨዋታ ላይ የማጥቃት ክፍላችን ከዚህ በፊት የነበረ ችግር ቢሆንም አሁንም ድረስ ሳይቀረፍ ማየት ችያለሁና እንደነበረኝ excitement ትንሽ ጥርጣሬ አድሮብኛል። ሁለተኛው ደግሞ even የመከላከል ክፍል ቦታችን እንደ በፊቱ ጠንካራ አይደለም። ያለፉት 2-3 season ከፕሪሚየር ሊጉ እጅግ ጠንካራ የሚባሉ የተከላካይ መስመር ካላቸው ቲሞች ግንባር ቀደሙ አርሰናል መሆኑ ይታወቃል። Especially በዊሊያም ሳሊባ እና ጋብርኤል ማጋሌዝ የሚመራው ይሄ የተከላካይ ክፍል ከጀርባቸው ዋነኛውን የጎል ደጀን ዳቪድ ራያን በማድረግ እጅግ እጅግ የተሳካ ዓመት ማሳለፋቸው ይታወቃል። ነገር ግን ይሄ pre-season ላይ ራያም እንዲሁም የተከላካይ ክፍላችን ትንሽ shaky ሲሆን ተመልክቻለሁ ማለት ነው። ነገር ግን in general decide ማድረግ አንችልም። ምክንያቱም is pre-season ጨዋታ፣ pre-season ጨዋታ ደግሞ ታውቃላችሁ ተጫዋቾች ከረጅም የ holiday እረፍት በኋላ የሚመጡበትና ከራሳቸውን ወደ game rhythm ኡ ለመክተት የሚጠቀሙበት የ pre-season ጨዋታ አንዱ ነው። Pre-season ጨዋታ ላይ successful አይደለህም ማለት ሙሉ ለሙሉ season ኡ ላይ የተበላሸ ዓመት ታሳልፋለህ ማለት አይደለም። ምክንያቱም አንዳንድ አሰልጣኞች የራሳቸውንም ታክቲክ ለተጫዋቾቻቸው deliver ለማድረግ ይጠቀሙበታልና worried ነኝ። I know ትንሽ ፍራቻ አለኝ። መጀመሪያ ላይ ተጫዋቾች ስድስት ተጫዋቾችን ስናስፈርም የነበረኝ አይነት confidence ላይ አይደለሁም። Especially last two pre-season ጨዋታ ላይ የተመለከትኩት የአርሰናል performance ማለት ነው። I know ለውሳኔ አልቸኮልኩም፣ ነገር ግን ትንሽ ጥርጣሬ ነገር ገብቶኛል ማለት ነው። ለምሳሌ ዳቪድ ራያ የምናውቀው የፕሪሚየር ሊጉ ዳቪድ ራያ አልነበረም። የስፐርስ game ላይ ማይልስ ሉዊስ ስኬሊ ተቀምቶ የገባውን ኳስ ካያችሁት፣ የባለፈው ዓመት ጀምሮ subscribe አድርጋችሁ ቪዲዮ የምትከታተሉ ከነበረ የዴቪድ ራያ last አካባቢ ላይ እንደዛ አይነት ጥፋቶችን በተደጋጋሚ ሲያጠፋ ነበረ። ዘንድሮም የ pre-season ጨዋታ ላይ ዴቪድ ራያ የምናውቀውን ዴቪድ ራያን ሆኖ አላየሁትም። ማይልስ ሉዊስ ስኬሊም I know he's wonder kid። I know ፕሪሚየር ሊጉ ሲጀምር እንደዚህ አይነት performance ያሳያል ብዬ አላስብም። ምክንያቱም ትንሽ እንኳን የአቋም መውረድ ካሳየ ቦታው ላይ እነ ካላፊዮሪም ዚንቼንኮም እስካሁን አልወጣም። I don't think የፈለገ bad ቢሆን ማይልስ ሉዊስ ስኬሊን ዚንቼንኮ ያስቀምጠዋል ብዬ አላስብም። ነገር ግን ማይልስ ሉዊስ ስኬሊም የምናውቀው ማይልስ ሉዊስ ስኬሊ አይደለም። እሱ ብቻ አይደለም፣ ዴክላን ራይስም ትንሽ ጠፋ ብለዋል። ሳካም የባለፈው ጨዋታ ላይ በጭንቅላት በቀላሉ ማስቆጠር የሚችለውን ኳስ ሲስት ስትመለከቱት እውነት ይሄ የምናውቀው ቡካዮ ሳካ ነው የሚል ጥያቄ ልታነሱ ትችላላችሁ። ነገር ግን don't forget that ከረጅም holiday በኋላ ነው የመጡት፣ so ራሳቸውን rhythm ኣቸውን ለማግኘት የሚጠቀሙበት ጨዋታ ነው ብለን እንወስደውና hopefully የነገ ጨዋታ ላይ የማንቸስተር ዩናይትድ ኦልድትራፎርድ ላይ ሄደን የምንገጥመውን at least የተወሰነ percent አስፈሪ team ማየት ፈልጋለሁ ማለት ነው። በሁለተኛ ደረጃ ማንሳት የምፈልገው ደግሞ ቪክቶር ዮኬሬስ ነው። ቪክቶር ዮኬሬስ special case ነው። ታውቃላችሁ፣ የ transfer window የእሱ የገበያ ሁኔታ እጅግ እጅግ አሰልቺ ነበረ። ይሄም ብዙ ጊዜያቶችን የወሰደ የ transfer window ነበረ። ከዛ መሀል ስለመጣም ይሆናል ቶሎ ከቡድኑ ጋር join አላደረገም። ለዚህም ደግሞ የክለባችን አስተዳደርን መውቀስ አልፈልግም፣ ምክንያቱም easy የነበረ transfer window አይደለም። ነገር ግን hopefully ቶሎ ከክለቡ ጋር ተዋህዶ የምናውቀውን ያ የጎል ማሽን ቪክቶር ዮኬሬዝን ከነገው ጨዋታ በኋላ ጎሉን hopefully ማምረት ይጀምራል ብለን እናስባለን። ስለ አትሌቲክ ክለብ ለመናገር ያክል ከሊቨርፑል ጋር ባለፈው ይመስለኛል ከ2 ከ3 ሳምንት በፊት ሁለት ጨዋታዎችን በአንድ ቀን አድርገው ነበር። የመጀመሪያው ጨዋታ 4-1 የተጠናቀቀ ሲሆን ሁለቱም team more በ shadow team ኣቸው ነበር የገቡት። ሁለተኛው ጨዋታ ግን እጅግ የሚያዝናና እና ጥሩ ፉክክር የነበረው 3-2 በሆነ በሊቨርፑል አሸናፊነት የተጠናቀቀው ጨዋታ ነበረ። እዛ ጨዋታ ላይ አትሌቲክ ክለብ የምናስበውን ያክል ዝቅተኛ team እንዳልሆነ መገንዘብ ችለናል ማለት ነው። እንዲሁም አርሰናል በዚህ የ transfer window በስፋት ስሙ ሲያያዝ የነበረው ከዛም በኋላ በአስገራሚ ሁኔታ የረጅም ዓመት ኮንትራት፣ የ10 ዓመት ኮንትራት በክለቡ የፈረመው ኒኮ ዊሊያምስም እዚህ ጨዋታ ላይ ይጠበቃል ማለት ነው። በእኔ በኩል ማርቲኔሊ ከ best 11 ወጥቶ በሱ ቦታ ላይ የባለፈው 11 ደቂቃ ብቻ መጫወት የቻለው ኖኒ ማዱዌኬ የተሻለ ደቂቆችን አግኝቶ ጨዋታውንም እንዲጀምር ከምፈልጋቸው ተጫዋቾች መካከል አንዱ ነው። ትልቁ ትልቁ ጉጉቴ ሚካኤል አርቴታ በ low block የሚጫወቱ ክለቦችን እንዴት ሰብሮ ጎል አስቆጥሮ ማሸነፍ እንደሚችል ታክቲኩን ፈልጎ ማግኘት ያለበት ይመስለኛል። ምክንያቱም የባለፈው ጨዋታ ላይ 3-2 በሆነ ውጤት ስንሸነፍ ሁለቱንም ጎል ያስቆጠርነው በ open play ሳይሆን አንደኛው በ set piece ከማዕዘን የተሻገረውን ኳስ ኖርጋርድ የመጀመሪያ ጎሉን ለአርሰናል ሲያስቆጠር፣ ሁለተኛውም ደግሞ በዚህ season golden boy ወይም ደግሞ የ season ኑ super gift ወይም ደግሞ ትልቁ special gift የነበረው ማክስ ዳውንማን ላይ ተፈጽሞ በተገኘ ፔናልቲ እሱን አስቆጥረን ነበር ሁለቱ ጎል የተገኘው። ስለዚህ በ open play የተሻሉ chance ኦች ተፈጥሮ ጎል ሲቆጠር ማየት እፈልጋለሁ ማለት ነው። አርቴታም ደግሞ እንዴት team ኡን ቪክቶር ዮኬሬዝ ላይ build ማድረግ እንዳለበት ማሰብ አለበት። አንድ ብቻ ታክቲክ ላይ adapt አድርገው መቆየት ሳይሆን የጨዋታ ፕላንን በፈለጉት የስትራቴጂ አይነት መቀያየር እንዲችሉ አድርጎ ክለቡን build ማድረግ አለበት ብዬ አስባለው። ስለ ጨዋታ ግምቱ ስንሄድ፣ well እንግዲህ እኔ ይሄን ጨዋታ አርሰናል 3-0 በሆነ ውጤት ያሸንፋል ብዬ አስባለሁ። I know ትንሽ እንደፈራሁት አይደለም ግምቴ፣ ነገር ግን የተለየ you never know የተለየ surprise በሚካኤል አርቴታና በሙሉ የቡድናችን ስብስብ እመለከታለሁ ብዬ አስባለሁ። ቪዲዮን ከማጠናቀቄ በፊት እንደ ወትሮው የቋሚ 11 ግምታዊ አሰላለፌን እንደሚከተለው አቀርባለሁ። የግብ ጠባቂ ቦታ ላይ ዳቪድ ራያ፣ of course ዳቪድ ራያ ነው መጀመሪያ ያለበት። ምክንያቱም እንደነገርኳችሁ at least 85% የ best 11 አሰላለፍን መመልከት እፈልጋለሁ። አሁን እኔ የሙሉ የ100% የእኔ best 11 ቢሆኑ ብዬ የምመኛቸውን አሰላለፍ ነው እዚህ ላይ የምጠቅሰው። ከዛ በኋላ ግን in case እነዚህ ተጫዋቾች ቢቀየሩ ያን ያህል discomfort አይሰማኝም የሚለውን እነግራችኋለሁ ማለት ነው። በቀኝ የመከላከል ክንፍ ቦታ ላይ ደግሞ ዩሊያን ቲምበርን ማየት እፈልጋለሁ። ዩሊያን ቲምበር የዚህ pre-season ጨዋታዎች ላይ አልተመለከትነውም ነበረ ባጋጠመው ጉዳት ማለት ነው። የባለፈው ጨዋታ ላይ ግን ተቀይሮ በመግባት የተወሰኑ ደቂቃዎችን አግኝቷል። Fit ከሆነና ለዚህ ጨዋታ የሚሆን ከሆነ ዩሊያን ቲምበር በቀኝ የመከላከል ክንፍ ቦታ ላይ መመልከት እፈልጋለሁ። በቀኝ የመሃል center ተከላካይ ቦታ ላይ ደግሞ ዊሊያም ሳሊባን እመርጣለሁ ማለት ነው። እንደምታውቁት ይህ ጠንካራ የመሃል ሜዳ የመሃል ተከላካይ ደጀናችን የነገም ጨዋታ ላይ እሱን ከጋብሪኤል ማጋሌዝ ጋር በማጣመር የምናውቀውን የ last season back four ማየት ነው የምፈልገው። እንዲህ ስል ቀላል ነው። የ left full back ቦታ ላይ ማን እንዲጫወት እንደምፈልግ፣ እርሱም ማይልስ ሉዊስ ስኬሊ ነው። ይሄ ልጅ ድንቅ የሄል ኤንድ ታዳጊ ነው። ነገር ግን በሱ በኩል ያለው የግራ ክንፍ ቦታ ላይ still አርሰናል ስራ መስራት አለበት ብዬ አስባለሁ። ለዛም ይመስላል ይሄን 2-3 ቀን አርሰናል የሪያል ማድሪዱ ሮድሪጎ ጋር ስሙ በድጋሚ እየተያያዘ ይገኛል። በዚህ ሰዓት ግን በግዢ ሳይሆን በውሰት ነው ማለት ነው። የመሀል ሜዳ ተጫዋቾቻችን ላይ ስንመጣ የ defensive midfielder ቦታውን ለማርቲን ዙቢሜንዲ ይሰጣለው። ይሄ ልጅ it's not about ኳስን መንጠቅ፣ ኳስን ማበላሸት ብቻ ሳይሆን የሚሰጣቸው pass ኦች ምን ያህል accurate እንደሆኑ የዚህ pre-season ጨዋታዎች ላይ መመልከት ችለናል። እሱን አጣምረው በስተቀኝና በስተግራ መሀል ሜዳውን እንዲመሩት የምፈልገው ደግሞ ካፒቴን ኦዴጋርድ እና ዴክላን ራይስ ናቸው ማለት ነው። የፊት የአጥቂ ክፍል ተጫዋቾቻችን ደግሞ ቡካዮ ሳካ በቀኝ በኩል አሰልፍና በግራ በኩል ኖኒ ማዱዌኬን አሰልፋለሁ። የፊት 9 ቁጥር ቦታ ላይ ቪክቶር ዮኬሬዝን አደርግና hopefully ቪክቶር ዮኬሬዝ ነገ ምናልባትም የአርሰናል የመጀመሪያውን ሁለት ጎሎች ሊያስቆጥር ይችላል። ካልሆነም አንድ ጎል ግን ያገባል ብዬ አስባለሁ። እናንተስ ቪክቶር ዮኬሬዝ ስንት ጎል ያገባል? እንዲሁም የነገ ጨዋታ ስንት ለስንት ይጠናቀቃል የሚለውን ግምታችሁን comment section ላይ እንድታሳውቁኝ ስል በአክብሮት ጠይቃለሁ። እንግዲያውስ የነበረን ቆይታ ይሄን ይመስላል ነበር። Hopefully እንደወደዳችሁ ተስፋ አደርጋለሁ። ቢስተካከል የምትሉት ነገር ካለ comment section ላይ አሳውቁኝ። Otherwise, I'm out. Peace.
Premier League and they